ተንሥኡ ለጸሎት።
የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ላይ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እግዚአብሔር አምላኬ በሕማማቱ በዕለተ ዓርብ ምን አደረገልኝ የሚለውን ዛሬ እንነጋገራለን። ከሰኞ ጀምሮ ያለውን ሕማማት ሰኞ፣ ሕማማት ማክሰኞ፣ ሕማማት ረቡዕ፣ ሕማማት ሐሙስ ምን ተደረጉ የሚለውን እግዚአብሔር አምላካችን በፈቀደልን መልኩ በደንብ ተነጋግረናል። በሐሙስ ትምህርታችን ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአስቆሮቱ ይሁዳ አማካኝነት በምሽት ተላልፎ መሰጠቱን ተመልክተናል። እንግዲህ ሐሙስ ዕለት ተላልፎ ከተሰጠ በኋላ፣ ማታ ተላልፎ ከተሰጠ በኋላ እንደ ቤተክርስቲያናችን አስተምሮ መሰረት ከ12 ሰዓት በኋላ ወደ አርብ ነው የሚቆጠረውና አርብ ሌሊቱን ሙሉ ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በዕለተ አርብ ምን ያደረገበት ነው? ጸሐፍት ፈሪሳውያንስ ምን አደረጉ? ስለኛ በደል፣ ስለኛ ኃጢአት፣ ስለኛ ክፉ ምግባር፣ ክፉ ስራችን ሲል እኛን ከ5500 ዘመን ከዓመተ ፍዳ ከዓመተ ኩነኔ እኛን የሰው ልጆችን ለማውጣት ሲል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአስቆሮቱ ይሁዳ ተላልፎ ከተሰጠ በኋላ ምን አደረገልን የሚለውን ዛሬ እንመለከታለን ማለት ነው። እርሱ በመካከላችን ተገኝቶ የተጣመመውን አቃንቶ የጎደለውን አሟልቶ አፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና በአስቆሮቱ ይሁዳ አማካኝነት በዕለተ ሐሙስ ማታ ምሽት ላይ ተላልፎ ከተሰጠበት ጊዜ ከተሰጠ በኋላ ጌታችን ኢየሱስ ክርስቶስን የያዙት ጸሐፍቶች፣ ሽማግሌዎች ወደ ተሰበሰቡበት ወደ ካህናት አለቃ ወደ ቀያፋ ወሰዱት። ጴጥሮስም እስከ ሊቀ ካህናቱ ግቢ ድረስ ከሩቅ ሆኖ ይከተለው ነበረ። በዛ ሰዓት ጌታችን በሚያዝበት ሰዓት ሐዋርያት ሁሉ ተበተኑ፣ ፈርተው ተበተኑ። ሲከተሉት በቅርብ ርቀት ሆኖ ሲከተሉት የነበሩት ዮሐንስና ጴጥሮስ ብቻ ነበሩ። ጴጥሮስም እስከ ሊቀ ካህናቱ ግቢ ድረስ ከሩቅ ሆኖ ሲከተለው ነበረ። ጌታችን ኢየሱስ ክርስቶስ በሊቀ ካህናቱ ፊት አቆሙት፣ ቆመ። ብዙዎች የሐሰት ምስክሮችን መጡና አላገኙበትም። በኋላም ሁለቱ መጥተው ይህ ሰው የእግዚአብሔርን ቤተ መቅደስ ላፈርሰውም በ3 ቀንም ልሰራው እችላለሁ ብሏል ብለው ክስ አቀረቡበት። የሐሰት ምስክር አቀረቡበት። ሊቀ ካህናቱም ተነስቶ እነዚህ በሚመሰክሩብህ ጊዜ አንድስ እንኳ አትመልስምን አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ሁሉን አዋቂ ሰማይና ምድርን የፈጠረ አምላክ ሆኖ ሳለ፣ ልብና ኩላሊትን የሚመረምር አምላክ ሆኖ ሳለ፣ ገና ሳይናገሩ የሚናገሩትን ነገር የሚያውቅ አምላክ ሆኖ ሳለ ዝም አለ። ሊቀ ካህናቱም አንተ የእግዚአብሔር ልጅ ክርስቶስ እንደሆንክ ትነግረኝ ዘንድ በሕያው እግዚአብሔር ስም አምልሃለሁ አለው። ጌታችን ኢየሱስ ክርስቶስም አንተ አልክ አለው። ነገር ግን እላችኋለሁ ከእግዚአብሔር ከእንግዲህ ወዲህ የሰው ልጅ በኃይል ቀኝ ሲቀመጥ በሰማይ ደመናም ሲመጣ ታዩታላችሁ አለው። ያን ጊዜ ሊቀ ካህናቱ ልብሱን ቀደደ፣ እነሆ ተሳደበ። ከእንግዲህ ወዲህ ምን ምስክር ትሹበታላችሁ? እነሆ አሁን ሲሰድበን ሰምታችኋል። እንግዲህ ምን ትፈልጋላችሁ ከዚህ የበለጠ? እነርሱም መልሰው ሞት ይገባዋል፣ ስቀለው አሉ። ከዚህ በኋላ በፊቱ ላይ ተፉበት፣ ራሱን በዘንግ መቱት፣ ፊቱንም በጥፊ መቱት። ክርስቶስ ሆይ ንገረን፣ በጥፊ የመታ ማን ነው እያሉ ተዘባበቱበት። ጌታችን አምላካችን ስለኛ ኃጢአት፣ ስለኛ በደል፣ ስለኛ ክፋት እኛን ከነበርንበት የኃጢአት ግዞት ለማውጣት ሲል ተተፋበት፣ ተዘበተበት፣ በዘንግ ተመታ፣ ቀለዱበት፣ አፌዙበት። እኛን ለማንሳት እርሱ ግን ዝም አለ። ከነበርንበት ከ5500 የግዞት ሕይወት፣ ከዓመተ ፍዳ ከዓመተ ኩነኔ እርሱ ተሰቅሎ ተገርፎ ተሰቃይቶ ዓመተ ፍዳ ዓመተ ኩነኔ የነበረውን ዘመን ወደ ዓመተ ምሕረት ሊቀይርልን ሲል ዝም አለ። ታዲያ በዚህ ሰዓት ጴጥሮስ ከቤት ውጪ በግቢው ተቀምጦ ነበር። አንዲት ብላቴናም ወደ እርሱ መጥታ አንተ እኮ ከገሊላዊው ከኢየሱስ ጋር ነበር ካለችው፣ እርሱም የምትዩን ሰው አላውቀውም ብሎ ካደ። በሁሉም ፊት ካደ። ወደ በርም በወጣ ጊዜ ሌላይቱ አየችውና በዚያ ለቆሙት ይህም እኮ ከናዝሬቱ ከኢየሱስ ጋር ነበር አለቻቸው። ዳግመኛም ካደ። ያን ሰውም እንደማያውቀው ሰው ሆኖ ማለ፣ አላውቀውም ብሎ ማለ። ከጥቂት ጊዜም በኋላ ቆመው የነበሩ መጡና ጴጥሮስን በእውነት አንተም ከእነርሱ ወገን አነጋገር ያስታውቅብሃል አሉት። ያን ጊዜም ያን ሰው እንደማላውቀው ተናግሬያለሁ አላውቀውም ብሎ ይምልና ይራገም ጀመር። ወዲያውኑ ዶሮ ጮኸ። ጴጥሮስም ዶሮ ሳይጮህ ሦስት ጊዜ ትክደኛለህ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የነገረው ቃል ትዝ አለው። ወደ ውጭ ወጥቶ መራራ ለቅሶን አለቀሰ። ጌታችንን ክዶ ነበረና። ታዲያ ሌሊቱን ሙሉ እንዲህ ሲዘብቱበት፣ ሲገርፉት፣ ሲያሰቃዩት፣ ሲጫወቱበት፣ አንዴ ከዛ አንዴ ከዚህ ሲመላልሱት ሲመላልሱት ሲያመላልሱት ከቆዩ በኋላ በነጋ ጊዜ የካህናት አለቆችና የሕዝብ ሽማግሌዎች ሁሉ ጌታችን ኢየሱስ ክርስቶስን ሊገድሉት ተማከሩ። አስረውትም ወሰዱት። ለገዢው ለጴንጤናዊው ጲላጦስም አሳልፈው ሰጡት። ታዲያ በዚህ ጊዜ ከዚህ በኋላ አሳልፎ የሰጠው ይሁዳ እንደፈረዱበት፣ እንደሚሰቅሉት፣ እንደሚያሰቃዩት፣ እንደሚገድሉት ባየ ጊዜ ንጹሕ ደምን አሳልፌ የሰጠው እኔ በድያለሁ ብሎ ለካህናት አለቆችና ለሕዝቡ ሽማግሌዎች 30 ብሩን መለሰ፣ 30 ዲናሩን መለሰ። እነርሱ ግን እኛ ምን አግዶን አንተ ለራስህ እወቅ አሉት። ያንን ብር በቤተ መቅደስ በትኖ ሄደና ታነቀ። የካህናት አለቆችም ያን ብር አንስተው የደም ዋጋ ነውና በመባ ውስጥ ልንጨምረው አይገባም አሉ። ተማክረው ለእንግዳ መቃብር የሸክላ ሰሪ መሬት ገዙበት። ስለዚህም ያ መሬት እስከ ዛሬ ድረስ የደም መሬት ተብሎ ይጠራል። ያን ጊዜ የነቢዩ የኤርምያስ ቃል የእስራኤል ልጆች የተስማሙበትን የክቡር ዋጋ 30ውን ብር ወሰዱ፣ እግዚአብሔር እንዳዘዘኝም ለሸክላ ሰሪ እርሻ ሰጡት ያለው ቃል ተፈጸመ ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ይሁዳ እንደሚገድሉት እንደሚያሰቃዩት እንደሆነ ባወቀ ጊዜ እኔ በድያለሁ፣ ንጹሕን ሰው አሳልፌ ሰጥቻለሁ ብሎ 30 ብሩን ሄዶ ሲመልስላቸው እነርሱ ግን እኛ ምን ገዶን ለራስህ እወቅ ብለው መለሱት። በዚህ ጊዜ ይሁዳ ሄዶ ታነቀ። እኛ ስለ ገንዘብ ብለን ለሀብት ብለን ጌታችንን የሰቀልን ስንቶች አለን። ጌታችንን የካድን ስንቶች አለን። ነገር ግን የሚገርመው ነገር ግን ይሁዳም የሸጠውን 30 ብር የወሰዳትን 30 ዲናር እንኳን ሳይበላት ሞተ። እኛም በዘመናችን ጌታችንን ለብር ለገንዘብ ብለን የምንለውጥ የምንሸጥ ሰዎች ገንዘባችንን ብሩን የሸጥንበትን እንኳን የካድንበትን እንኳን ሳንበላው እንሞታታለን። ለጌታችን የሚጠቅምን ስራ እውነቱን ይዘን ጌታችንን የሚጠቅም ስራ ጌታችንን ሳንክድ መኖር ከኛ ያስፈልጋል፣ ይጠበቃል ማለት ነው። አለበለዚያ ግን መጨረሻችን ልክ እንደ ይሁዳ ታንቆ መሞት ነው። አሟሟታችን ቢለያይም እንኳን ያገኘነውን የዘረፍነውን የሰረቅነውን ድሃ እያስለቀስን የበዘበዝነውን ገንዘብ እንኳን ሳንበላት እንሞታለን።
ምንም አይጠቅምም ማለት ነው። ከይሁዳ ሕይወት ልንማር ያስፈልጋል። ከነበርንበት ኃጢአት ሊያወጣን ጌታችን ይህን ሁሉ እየተሰቃየ፣ እኛ ግን ጌታችንን አሳልፈን እንሸጣለን። ነገር ግን እኛ አሳልፈን ብንሰጠው፣ አሳልፈን ብንሸጠው፣ ብንክደውም እንኳን ጌታችን እኛን ከመፈለግ ወደ ኋላ አላለም። ታዲያ ጌታችን አምላካችን ኢየሱስ ክርስቶስ በጲላጦስ ፊት ቆመ። በነጋ ጊዜም ወደ ጲላጦስ ፊት ወስደውት በጲላጦስ ፊት አቆሙት። የአይሁድ ንጉሥ አንተ ነህን ብሎ ጠየቀው። ጌታችን ኢየሱስ ክርስቶስም አንተ አልክ አለው። የካህናት አለቆችና የሕዝብም ሽማግሌዎች ሲከሱት ምንም ምን የሰጠው ምላሽ የለም። ከዚህ በኋላ ጲላጦስ ይህንን ያህል ሲመሰክሩብህ አትሰማምን አለው። መስፍኑም ወይም ደግሞ ጲላጦስም እጅጉን እስኪያደንቅ ድረስ አንዲት ቃል እንኳን አልመለሰም። ሊያድነን የመጣ አምላካችን ዓላማውን ያውቃልና ምን ሊናገሩት እንደነበረ የሚያውቅ ሰማይና ምድርን የዘረጋ አምላክ፣ ሁሉን የሚያውቅ ሁሉን ቻይ አምላክ ሆኖ ሳለ ይህንን ሁሉ ነገር ሲያደርጉበት ጌታችን አምላካችን ኢየሱስ ክርስቶስ ግን ዝም አለ። አንዲት ቃል እንኳን አልተናገረም። በዚያም በዓል ለሕዝቡ ከእስረኞች መካከል አንዱን የወደዱትን እንዲፈታላቸው ለመስፍኑ ልማድ ነበራቸውና ያን ጊዜ በጣም የታወቀ ስሙ በርባን የሚባል አንድ እስረኛ ነበረ። እርሱን ተሰብስበው ሳሉ ጲላጦስ ሕዝቡን ማንን እንድፈታላችሁ ትፈልጋላችሁ? በርባንን ወይስ ክርስቶስን? በርባንስ ወይን አምላክ ነኝ ያለውን ኢየሱስን አላቸው። በቅናት አሳልፈው እንደሰጡት ያውቅ ነበርና። ጌታችን ኢየሱስ ክርስቶስ ስለኛ ኃጢአት ስለኛ በደል ሲል እኛን ከነበርንበት ግዞት ባርነት ሊያወጣን ሲል ከወንበዴ ጋር ከነፍሰ ገዳይ ጋር ተነጻጸረ። ነፍሰ ገዳይ የሆነው በርባን፣ ሀገሪቱን የሚበጠብጠው በርባን፣ በክፉ ሥራ የሚታወቀው በርባን ጌታችን ኢየሱስ ክርስቶስ በደል የሌለበት ንጹሕ ባህሪ ንጹሕ አምላክ ሆኖ ሳለ በርባንን ወይስ ጌታችን ኢየሱስ ክርስቶስን ብሎ ጲላጦስ አማረጣቸው፣ አነጻጸረው። ጌታችን አምላካችን ስለኛ ሲል ይህንን መስዋዕትነት ከፈለ። እኛስ ምን እያደረግን ይሆን? ጌታችንን በፍጹም ልቦና በፍጹም ሐሳብ ሆነን ከልባችን ሆነን እያመለክን እያሰብን እያመሰገንን ነው ወይ? የጌታችን ሕማም መከራ ስቃይ ተሰምቶናል ወይ? ሌላው ቢቀር ይህችን አምስቱን ሕማማት እንዴት እያሳለፍን ይሆን? በዓል ስለሆነ ካላንደር ስለሚዘጋ ብቻ ይሆን ሄደን እየሰገድን ያለነው ወይስ ከልባችን ይሆን? መልሱን ለእናንተ ትቼዋለሁ። ታዲያ ይህንን ባላቸው ጊዜ ጲላጦስ ይህንን ሲያስመርጣቸው በቅናት አሳልፈው እንደሰጡት ያውቃል። ጉዳዩን አላመነበትም። ምንም አይነት ኃጢአት፣ በደል፣ ጥፋት የሌለበት አምላክ መሆኑን አውቋል። ጲላጦስም በአደባባይ ተቀምጦ ሳለ በዚህ ጻድቅ ሰው ላይ እንዳትበድል እወቅ፣ ዛሬ በዚች ሌሊት በሕልሜ ስለ እርሱ ብዙ ተሰቃይቻለሁና ስትል ሚስቱ ላከችበት ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ንጹሕ እንደሆነ የምትመሰክር የጲላጦስ ሚስት በሕልሟ ያየችውን ነገር በዚህ ላይ ፍርድ እንዳትፈርድ እንዳትበድል ብላ ላከችበት ማለት ነው። የካህናት አለቆችና ሽማግሌዎች ግን በርባንን እንዲፈታላቸው ኢየሱስን ግን እንዲገድለው ሕዝቡን አባብለው እሺ አሰኟቸው። መስፍኑ መልሶ ከሁለቱ ማንኛውን ልፈታላችሁ ትወዳላችሁ አላቸው። እነርሱም በርባንን አሉ። ጲላጦስም እንግዲህ ክርስቶስ የተባለውን ኢየሱስን ምን ላድርገው አላቸው። ሁሉም ስቀለው፣ ስቀለው፣ ስቀለው ብለው በአንድነት ጮኹ። መስፍኑም ምን ክፉ ሥራ ሠራ አላቸው። ምን በደል በደለ አላቸው። እነርሱ ግን ስቀለው ስቀለው እያሉ ጩኸት አበዙ። ከዚህ በኋላ ጲላጦስ ሁከት ከሚበዛ በቀር የሚጠቅም ነገር እንደሌለ ባየ ጊዜ ውሃ ወስዶ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ለራሳችሁ እወቁ ብሎ በሕዝቡ ፊት እጁን ታጠበ ማለት ነው።
ከዚህ ጻድቅ ሰው ጻድቅ መሆኑንም አውቆ ነበርና ከዚህ ጻድቅ ሰው ደም ንጹሕ ነኝ ብሎ እጁን ታጠበ። ሕዝቡም ሁሉ መልሰው ደሙ በእኛና በልጆቻችን ላይ ይሁን አሉ። ከዚህ በኋላ በርባንን እንፈታላቸው፣ ጌታችንን መድኃኒታችን ኢየሱስ ክርስቶስን ገርፎ ሊሰቅሉት ሰጣቸው። ጭፍሮቹም በጌታ ኢየሱስ ክርስቶስ ላይ መዘባበታቸው። ከዚህም በኋላ የመስፍኑም ጭፍሮች ጌታችንን ኢየሱስ ክርስቶስን ተቀብለው ወደ ፍርድ ሸንጎ ወሰዱት። ጭፍራውንም ሁሉ ወደ እርሱ ሰበሰቡ። ልብሱንም ገፈው ቀይ ልብስ አለበሱት። የእሾህንም አክሊል ጎንጉኖ በራሱ ላይ አቀዳጁት። በቀኝ እጁም ዘንግ አስያዙት። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ለአንተ ይሁን እያሉ ተዘባበቱበት። በላዩም ተፉበት። ዘንጉንም ነጥቀው ራሱን መቱት። ከተዘባበቱበትም በኋላ ቀዩን ልብስ ገፈው ልብሱን አለበሱት። ሊሰቅሉትም ወሰዱት። ሲወጡም ስምዖን የሚባል የቀሬና ሰው አገኙ። መስቀሉንም ይሸከም ዘንድ አስገደዱት። ጌታችን መድኃኒታችን ኢየሱስ ክርስቶስ እየተንገላታ እርጥብ መስቀል አሸክመውት በምድር ላይ ሲደፋ ሲነሳ ሲንገላታ እኛን ከወደቅንበት ሊያነሳ እሱ ወደቀ። እኛን ከባርነት ሊያወጣ እርሱ ተገረፈ። አጥንቱ እስኪታይ ድረስ 6666 ጊዜ ተገረፈ። እኛ ደም ግባት እንዲኖረን ሲል እሱ ደም ግባት አልባ ሆነ። እኛ በነጻነት እንድንኖር ሲል እርሱ ነጻነቱን አጥቶ ተንገላታ፣ ተጠማሁ አለ። እኛ እንድንጠጣ እርሱ ተጠማ። በመብል የገባውን ኃጢአት፣ በመብል የገባውን ዓመተ ፍዳ ዓመተ ኩነኔ ዘመን እርሱ በጾም በጸሎት በስቅለት ተሰቅሎ ነፃ ያወጣው ዘንድ መከራ ስቃይ አየ። ሕማማችንን ተቀበለ፣ ደዌያችንን ተሸከመ። በአዳምና በሔዋን ምክንያት በመብል የገባውን ሰይጣን ዲያብሎስ ኃጢአት እርሱ ግን በጾም ሊያወጣው ዘንድ ወደደ። በመከራ ሊያወጣው ዘንድ ወደደ። ተሰቅሎ ሊያድነን ዘንድ ወደደ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ስለኛ በደል ስለኛ ኃጢአት ሲል ተንገላታ፣ ተሰቃየ። ፊቱን መቱት፣ ተፉበት። እርሱ የፈጠራቸው እጆች ጅራፍን ይዘው ገረፉት። እርሱ የፈጠራቸው እግሮች ፊቱን መቱት። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ የከፈለልን ዋጋ እጅግ በጣም የበዛ ነው። ስለኛ ተሰቃይቷል። ስለኛ ደምቷል። ስለኛ አካላቱ ተልጧል። ስለኛ ደምቶ ደሙ ፈሷል። ስለኛ ጎኑን በጦር ተወግቷል። ስለኛ ያልሆነው ነገር የለም። አቤት ምን ያህል በደላችን ቢበዛ ጌታችንን ይህንን ያህል አደረግነው። ምን ያህል ኃጢአታችን ቢበዛ ጌታችንን ሰቀልነው። ጌታችን ኢየሱስ ክርስቶስ በ6 ሰዓትም ጀምሮ እስከ 9 ሰዓት ዓለም ሁሉ ጨለማ ሆነ። በ9 ሰዓትም ጌታችን ኢየሱስ ክርስቶስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ቃል ጮኸ። ይህም አምላኬ አምላኬ ስለምን ተውከኝ ማለት ነው። በዚያም ቆመው የነበሩ በሰሙ ጊዜ ይህስ ኤልያስን ይጠራል አሉ። ያን ጊዜ ከእነርሱ አንዱ ሮጠና ሰፍነግ ወስዶ ሆምጣጤ ሞላበት። ጌታችን ተጠማው ሲል ነበረ። በዘንግም አስሮ አጠጣው። ተው ኤልያስ መጥቶ ያድነው እንደሆነ እንይ የሚሉም ነበሩ። ዳግመኛም ጌታችን ኢየሱስ ክርስቶስ በታላቅ ድምፅ ጮኸ። ያን ጊዜ ነፍሱ ከሥጋው ተለየ። እነሆ ስለኛ ኃጢአት ስለኛ በደል ሲል ጌታችን ሕይወቱን ከሥጋው ለየ።
ሕይወቱን ስለ ሰው ልጆች ብሎ አሳልፎ ሰጠ። እነሆ የቤተ መቅደስ መጋረጃ ከላይ እስከታች ለሁለት ተቀደደ። ምድሪቷ ተነዋወጠች፣ አለቶችም ተሰነጠቁ፣ መቃብሮች ተከፈቱ። ተኝተው ከነበሩ ከቅዱሳን በድኖች ብዙዎች ተነሱ፣ ከመቃብራቸው ወጡ። ከትንሣኤውም በኋላ ወደ ቅድስት ከተማ ገብተው ለብዙዎች ታዩአቸው። የመቶ አለቃውና ከእርሱ ጋር ጌትነትን ጌታችን ኢየሱስ ክርስቶስን ይጠብቁ የነበሩት ግን ንጽውጽውታውና የሆነውን ሁሉ አይተው እጅግ ፈሩ። እውነትም ይህ የእግዚአብሔር ልጅ ነው አሉ። የሆነውንም ሁሉ ከሩቅ የሚመለከቱ ብዙ ሴቶች በዚያ ነበሩ። እነርሱም ከገሊላ ጀምሮ ጌታችን ኢየሱስ ክርስቶስን ከተከተሉትና ያገለግሉት የነበሩ ከእርሱም ማርያም መቅደላዊት፣ የያዕቆብና የዮሳም እናት ማርያም፣ የዘብዴዎስ ልጅ የልጆቹ እናት ነበሩ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለኛ ኃጢአት ስለኛ በደል ሲል ተሰቃየ። በመስቀል ላይ ተሰቀለ። 6 ሰዓት ላይ በመልዕልተ መስቀል ላይ ተሰቀለ። በአምስቱ ቅንዋተ መስቀል በሳዶር አላዶር ዳናት አዴራ ሮዳስ በተባሉ ታላላቅ ሚስማሮች እጆቹን እግሮቹን ቸንክረው በመስቀል ላይ ሰቀሉት። ውብ ፊቱን ተፉበት። እየጎተቱ በምድር ላይ እያንገላቱ ወደ መስቀል ወሰዱት። አዳምን የፈጠሩ ውብ እጆቹ በመስቀል ላይ ተቸነከሩ። በመንግሥተ ሰማያት የተመላለሱ እግሮቹ በመስቀል ላይ በቅንዋተ መስቀል ተቸነከሩ። ለአዳም እፍ ብለው ሕይወት የሰጡ መለከታዊ ከንፈሮቹ ሆምጣጤን ተጋቱ። ጎኑን በጦር ተወግቶ ሕይወቱን ለሰው ልጆች ሁሉ ሰጠ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ሁሉ ነገር ሲያደርጉት ግን ፈጣሪ ሆኖ በፈጠረው ፍጥረት ሲገረፍ ዝም አለ። እርሱ የፈጠራቸው እጆች በጀርባው ላይ ጅራፍ ሲያዘሉ ዝም አለ። ፊቱ ላይ ምራቅ ሲተፉበት ዝም አለ። ይህ እንዴት ያለ ዝምታ ነው! ይህ እንዴት ያለ ትዕግስት ነው! አሁንም ስንበድለው፣ ስናጠፋ፣ ስንሰቅለው፣ ስንክደው፣ ስንሸጠው፣ እየሰረቅን፣ እየዋሸን፣ እያማን፣ ፍቅርን እያቀዘቀዝን፣ በዘርና በጎሳ እየተከፋፈልን ስንሰቅለው፣ ስንበድለው ጌታችን ኢየሱስ ክርስቶስ ዝም አለ። ሲያራቁቱት እርቃኑን ሲያቆሙት አሁንም ዝም አለ። ወደዚህ ወደዛ ሲገፉት ሲያዳፉት ጌታችን ዝም አለ። ገፍትረው ሲጥሉት ደግሞ እየተነሳ ዝም አለ። ሲያፌዙበትም ዝም አለ። እረ እንዴት ያለ ዝምታ ነው! በሸላቶቹ ፊት እንደሚታረድበት በግ አንገቱን ደፍቶ ዝም አለ አምላካችን። በዕለተ ዓርብ ስለኔና ስለእናንተ ሕይወት ሲል፣ ስለኔና ስለእናንተ ነፃነት ሲል፣ ከነበርንበት ከዓመተ ፍዳ ከዓመተ ኩነኔ ዘመን ሊያወጣን ሲል፣ ዓመተ ምሕረት ብሎ ቀይሮ ሊሰጠን ሲል ጌታችን አምላካችን በዕለተ ዓርብ ይህንን ሁሉ ሆነልን። ዓመተ ምሕረት አድርጎ ዘመኑን የምሕረት ዓመት አድርጎ ሰጥቶን እንኳን እኛ ግን ጌታችንን መስቀል አላቆምንም። ጌታችንን መካድ አላቆምንም። ጌታችንን አሁንም ቢሆን ስንት ጊዜ ሽጠነዋል። ታዲያ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በ6 ሰዓት ላይ በተሰቀለ ጊዜ ያ በመስቀል ላይ የተሰቀለው ፀሐይና ከዋክብት ሰማይና ምድር የሚታዘዙለት አለቶች መቃብሮች የሚታዘዙለት አምላክ በመስቀል ላይ በተሰቀለ ጊዜ የአምላኳን እርቃን ላለማሳየት የጌታቸውን እርቃን ላለማሳየት ፀሐይ ጨለመች፣ ጨረቃም ደም ሆነች፣ ከዋክብት ረገፉ፣ አለቶች ተሰነጠቁ፣ መቃብራት ተከፈቱ፣ ሙታን ተነሱ፣ የቤተ መቅደስ መጋረጃም ለሁለት ተቀደደ። እነዚህ ሰባቱ ተአምራት ጌታችን በመስቀል ላይ ሳለ ተከናወኑ ማለት ነው። ጌታችን አምላካችን በመስቀል ላይ ሳለ ተከናወኑ። የጌታቸውን አምላክ ላለማሳየት ሲል ብርሃን ወደ ጨለማ ተቀየረ። 6 ሰዓት ላይ ጌታችን ሲሰቀል እስከ 9 ሰዓት ድረስ ምድር ጨለማ ሆነች።
ጌታችንም ከ6 ሰዓት እስከ 9 ሰዓት በመስቀል ላይ ሳለ ሰባቱን የመስቀል ላይ ቃላት ተናገረ። አምላኬ አምላኬ ስለምን ተውከኝ አለ። አባቶ የሚያደርጉትን አያውቁምና ይቅር በላቸው አለ። እኛም ብንበድለው ዛሬ ብናጠፋም ብንሰቅለውም አባቶ የሚያደርጉትን አያውቁምና ይቅር በላቸው ብሎ ጌታችን ይምረናል። ዛሬ በገነት ከኔ ጋር እንድትኖር በእውነት እነግርሃለሁ አለው። ከጎኑ የነበረውን አንዱን ወንበዴ አቤቱ በመንግሥት በመጣ ጊዜ አስበኝ ሲለው እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ትኖራለህ አለው። እነሆ ልጅህ እነኋት እናት ብሎ ጌታችን እመቤታችን ቅድስት ድንግል ማርያምን ለእኛ ሰጠን። ተጠማሁ አለ፣ ተጠማሁ አለ። ጌታችን ስለኛ በመስቀል ላይ በመልዕልተ መስቀል ላይ ተሰቅሎ ተጠማ። ዝናቡን የሚያዘንብ እሱ ሆኖ ሳለ፣ ውሃውን የፈጠረው እሱ ሆኖ ሳለ፣ የሰማይና የምድር ገዥ እሱ ሆኖ ሳለ፣ ዓለምን በአንድ እጁ መያዝ የሚችል አምላክ ሆኖ ሳለ ውሃን ተጠማው አለ። አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። በ9 ሰዓትም የተጻፈው ሁሉ ደረሰ፣ ተፈጸመ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነፍሱን ከሥጋው ለየ። ከ9 ሰዓትም በኋላ መልሶ ብርሃን ሆነ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለ በኋላ ሐዘን የለም። ምክንያቱም ሕማማቱ አለፈ። ስቃዩ፣ በደሉ፣ ስለኛ ኃጢአት በደል ሲል የከፈለው ዋጋ ሁሉ 9 ሰዓት ላይ ተጠናቀቀ። ሕማማቱም 9 ሰዓት ላይ አለቀ። ከ9 ሰዓት በኋላ ለዚህ ነው የማንሰግደው። ከ9 ሰዓት በኋላ አይሰገድም። እስከ 9 ሰዓት ያለውን ጌታችን ሆይ ማረን፣ ይቅር በለን፣ በድለናል ስንል ላባችን ጠፍ እስኪል እየሰገድን የጌታችን ሕማማቱን፣ ግርፋቱን፣ ስቅላቱን እናስባለን። ከ9 ሰዓት በኋላ ግን አይሰገድም። ጌታችን በመስቀል ላይ ሳለ እነዚህን ነገሮች አድርጓል። እነዚህን 7 የመስቀል ላይ ቃላት ተናግሯል። 7 ተአምራት ተፈጽመዋል። እንደዚሁም 13 ሕማማተ መስቀልን ተቀብሏል። ወደ ኋላ መታሰር፣ በገመድ መሳብ፣ በምድር ላይ መውደቅ፣ በእግር አይሁድ መረገጥ፣ ከምሰሶ ላይ መላተም፣ በጥፊ መመታት፣ ጀርባን በጅራፍ መገረፍ፣ ራስን በዱላ መመታት፣ የእሾህ አክሊል መድፋት፣ መስቀል መሸከም፣ በችንካር መቸንከር፣ በመስቀል ላይ መሰቀል፣ መራራ ሐሞትን መጠጣት፣ እነዚህ 13ቱን ሕማማተ መስቀል ጌታችን ስለኛ ኃጢአት ስለኛ በደል ሲል ተቀብሎልናል። እኛ ግን አሁንም መበደል አላቆምንም። ጌታችን ስለኛ ሞቷል። ጌታችን ስለኛ ይህንን ሁሉ ሕማም ታሟል። እኛ ግን በዚህ ሰዓት ሕመሙ አይሰማንም። በዚች በ5 ቀን ውስጥ ከ5 ቀን ተኩል በምትሆን ቀን ውስጥ የጌታን ሕማም መታመም አቅቶናል። የጌታን ሕማም በዓይነ ሕሊናችን እያሰብን አቤቱ ማረን፣ ይቅር በለን፣ ስለኛ ኃጢአት የተገረፍክ፣ ስለኛ ኃጢአት የተንገላታ፣ ስለኛ ኃጢአት የተደፋ፣ ስለኛ ኃጢአት በእግረ አይሁድ የተረገጥክ፣ ስለኛ ኃጢአት ከምሰሶ ጋር የተለተምክ፣ ስለኛ ኃጢአት በጥፊ የተመታ አምላክ ሆይ ይቅር በለን ማረን ብለን ልንሰግድ ያስፈልጋል። ጌታችን አምላካችን ኢየሱስ ክርስቶስ በ9 ሰዓት ላይ ነፍሱን ከስጋው ለየ። ከዚህ በኋላ 11 ሰዓት ላይ ዮሴፍና ኒቆዲሞስ ጲላጦስን ጠይቀው፣ ዮሴፍ የተባለው ጲላጦስን ጠይቀው ከመስቀል ላይ ቅዱስ ሥጋውን አወረዱ። በፍታ ገንዘውም ኒቆዲሞስና ዮሴፍ፣ ኒቆዲሞስ ማለት በአብይ ጾም ሳምንታት ውስጥ የተመለከትነው ማታ ማታ ጌታችን በምድር ላይ በሚያስተምርበት ሰዓት ማታ ማታ እየሄደ ጌታችን እግር ስር ቁጭ ብሎ የሚማረው ስለ ሚስጥረ ጥምቀት የሰው ልጅ ከውሃና ከመንፈስ ቅዱስ ካልተወለደ በቀር ዳግም መንግሥተ ሰማያትን ሊወርስ አይችልም ተብሎ ለኒቆዲሞስ ጌታችን ያስተማረው ሲማር የነበረው ኒቆዲሞስ ዛሬ ከዮሴፍ ጋር ሆኖ ጌታችንን ገንዘው 12 ሰዓት ላይ ለራሳቸው ፈልፍለው ባስቀመጡት ማንም ባልተቀበረበት በአዲስ መቃብር ጌታችንን ገንዘው ቀበሩት። ትልቅ ድንጋይም በተፈለፈለው መቃብር በር ላይ ዘጉበት ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት በዕለተ ዓርብ በመልዕልተ መስቀል ላይ ተሰቀለ። ስለኛ ሲል ሕይወቱን አሳልፎ ሰጠ። ስለኛ ሲል እንግልት፣ መከራ፣ ስቃይ ደረሰበት። በደል የሌለበት አምላካችን ለኛ ሲል ይህንን ሁሉ መስዋዕትነት ከፈለ፣ ሕይወትን አሳልፎ እስከ መስጠት። ስለዚህ በዛሬው ትምህርታችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ምን አደረገልን የሚለውን ተመልክተናል። ስለኛ ሕይወቱን አሳልፎ ሰጥቷል። ሕይወትን አሳልፎ ከመስጠት በላይ ምን አለ? ሐሙስ ከተያዘበት ከሌሊት አንስቶ ሲገርፉ ሲዘብቱበት ሲያንገላቱት ከቆዩ በኋላ ጲላጦስ ይህንን ሁሉ ከተናገረ ካደረገ በኋላ በመስቀል ላይ ከተሰቀለ በኋላ ፀሐይ ከጨለመች በኋላ ከዋክብት ከረገፉ በኋላ እነዚህ ሁሉ ታምራቶች ከተደረጉ በኋላ ጌታችን በ9 ሰዓት ሕይወቱን አሳልፎ ሰጠ። ዮሴፍና ኒቆዲሞስ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያሉ ስጋውን በፍታ ገንዘው 12 ሰዓት ላይ ቀበሩት። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ይህንን አደረገልን። ምን አደረገልን ለሚለው ጥያቄያችን ይህንን አደረገልን። ይህንን መንፈሳዊ ትምህርት የምትሰሙ ሰዎች ሁሉ ይህንን አስተምሮ ሰምታችሁ ከጨረሳችሁ በኋላ በዓይነ ሕሊናችሁ ጎልጎታን እያሰባችሁ የጌታን እንግልት የጌታን መከራ እያሰባችሁ አባታችን ሆይ ወይም ደግሞ አቡነ ዘበሰማያት ትደግሙ ዘንድ በልዑል እግዚአብሔር ስም ጠይቃችኋለሁ። እግዚአብሔር አምላካችን በፈቀደልን መልኩ ለጥቂት ደቂቃ ይህንን ያህል ተነጋግረናል። የጌታ ሕማማቱ፣ በደሉ፣ ስለኛ በደል ሲል የከፈለው መስዋዕትነት፣ እኛ የበደልነው በደል ተነግሮ የሚያልቅ አይደለም። በዚህ ሰዓት ተነግሮ የሚያልቅ አይደለም። የጌታ ሕማማት፣ ግርፋት፣ መከራ፣ ስቃይ ሁሉ በአንድ ቀን ተወርቶ የሚያልቅ አይደለም። በ10 ደቂቃ ተወርቶ የሚያልቅ አይደለም። ነገር ግን እግዚአብሔር አምላካችን ፈቅዶልን ለጥቂት ደቂቃ ያህል ይህንን ተነጋግረናል። እግዚአብሔር አምላካችን ለብርሃነ ትንሣኤው በሰላም ያደርሰን። በሌላ ርዕስ ደግሞ በዚህ በዕለተ ዓርብ ቤተክርስቲያናችን የምትፈጽማቸው ስርዓቶች አሉ። አሁን የተመለከትነው ጌታችን ምን እንዳደረገልን ነው። ቤተክርስቲያናችን ደግሞ የምታደርጋቸው ነገሮች አሉ። ጥብጠባ አለ። ዘንባባ ለምንድን ነው በዘንባባ ጥብጠባ የሆነው? እንደዚሁም ንዋያተ ቅዱሳት ሁሉ ከመቅደስ ወጥተው በቅኔ ማህሌቱ በመቅደሱ በር ስር ይደረደራሉ። ምዕመናን ላባቸው ጠፍ እስኪል ድረስ እየተቀባበሉ ለከ ኃይል እያሉ ለሕማሙ ይደሉ እያሉ ይሰግዳሉ። እነዚህ ለምንድን ነው የሚከናወኑት የሚለውን በሌላ ቪዲዮ እንነጋገርበታለን። ለአሁን ግን ይህንን የሰማችሁ ሁላችሁ የተማራችሁትን ማስተማር መንፈሳዊ ግዴታ ነው። ያወቃችሁትን ማሳወቅ መንፈሳዊ ግዴታ ነውና የሰማችሁትን ለየጓደኞቻችሁ ሁሉ share አድርጉ። በተለያየ social media ም አስተምሩበት። ከቻላችሁ ራሳችሁ አስተምሩ፣ ካልቻላችሁ ይህንን ቪዲዮ ለሁሉም እንዲደርስ ማድረግ ከእናንተ ይጠበቃል። አዲስ የሆናችሁ ገና ዛሬ የመጣችሁ ሰዎች ወይም ምዕመናን ሌላ ከዚህ በፊት የተማማርነውም ወደፊት የምንማማረው አስተምሮ እንዲደርሳችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። አለበለዚያ ግን ከዚህ የሚለቀቀው መልእክት አይደርሳችሁም ማለት ነው። እንዲሁም ፌስቡክ ላይ ወይም ደግሞ ሌላ social media ላይ ይህንን ቪዲዮ የምታገኙ ሰዎች ደግሞ ካዳመጣችሁ በኋላ ለሌሎች ጓደኞቻችሁ share ማድረግ መንፈሳዊ ግዴታችሁ ነው ማለት ነው። እንበለ ደዌ ወሕማም እንበለ ጻማ ወድካም ያብጽሐነ ያብጽሕክሙ እግዚአብሔር ለብርሃነ ትንሣኤሁ በፍስሐ ወበሰላም። በሰላምና በጤና እግዚአብሔር አምላካችን ለብርሃነ ትንሣኤው በሰላም ያደርሰን። አሜን።